ልደት በዓል መለያየት የጠፋበት፣ መከፋፈል የተወገደበት የአንድነት በዓል መሆኑን የጠቆሙት ጠቅላይ ሚኒስትሩ ሰውና እግዚአብሔር፣ ምድርና ሰማይ፣ ነፍስና ስጋ፣ ሰውና መላእክት አንድ የሆኑበት በዓል መሆኑንም ነው ያነሱት በመልእክታቸው። ይህንን በዓል የምናከብረውም መከፋፈልንና መለያየትን በማጥፋት መሆን አለበትም ብለዋል። ጠቅላይ ሚኒስትሩ በመልእክታቸው በልደት በዓል ሰውና አምላክ፣ እንስሳትና ሰው፣ እረኛና ንጉሥ በረቷ ውስጥ ሲገናኙ ሰላምን፣ ይቅርታንና ፍቅርን መሰረት አድርገው ነው ያሉት። በተጨማሪም ጠላትነት ጠፍቶ፣ መለያየት ተወግዶ፣ መወቃቀስ ተደምስሶ፣ ቅያሜም ተሰርዞ ነው። ሁሉም በበረቷ አንድ ሆነው በመገናኘታቸው ታሪክ ሰሩ፣ ከበሩ፣ የዘላለማዊ ክብር ተካፋዮችም ሆኑ። ኢትዮጵያ የታሪክ በረታችንም ናት ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸው። የተለያዩ ማህበረሰቦች አስተሳሰቦች፣ እምነቶች፣ ባህሎች፣ ታሪኮች፣ ቋንቋዎች፣ እውቀቶች ለሚበልጥ ክብር ሲሉ የተሰባሰቡባት በረታቸው ናት። እረኞች፣ ነገስታት፣ አረጋውያን፣ ሴቶች ወደ በረቷ ከመጡ በኋላ ከበፊቱ ክብራቸው የሚበልጥ ክብርን አግኝተዋል። የሚበልጥ ታሪክ ሰርተዋል። በማንነታቸው ላይ ሌላም ማንነት ደርበዋል። ማንነታቸውን ይዘው በክርስቶስ አንድ ሆነዋል። ኢትዮጵያም እንዲሁ ናት። በኢትዮጵያ በረት ውስጥ ያሉት ብሔሮች፣ ብሔረሰቦች ሁሉ ኢትዮጵያዊነት የሚለውን የአንድነት ክብር ደርበዋል። ይህ ክብር በኢትዮጵያ ታሪክ ውስጥ ላለፉት ኢትዮጵያንም ለመሰረቱት ብሔሮችና ብሔረሰቦች ብቻ የሚሰጥ ክብር ነው። በነበራቸው ማንነት ላይ የሚደርቡት ማንነት፣ በነበራቸው ክብር ላይ የሚደርቡት የላቀ ክብር። ኢትዮጵያዊነት እንደ ቤተልሔሟ በረት መለያየት፣ መከፋፈል፣ መጠላላትና መቀያየም የሚጠፋባት፣ ሕዝቦቿ አንድ ሆነው ታሪክ የሚሰሩባትም ናት ነው ያሉት ዶክተር አብይ። ይህንን አንድነት ለመበተንና አዲስ ጠላትነት ለመትከል የሚጥሩ የሄሮድስ ቢጤዎች መኖራቸው አይቀሬ ነው። የበረቷ ብርሃን ያስጨንቃቸዋል። የበረቷ ብርሃን ያስፈራቸዋል። የበረቷ ብርሃን ይቆረቁራቸዋል። የበረቷ ፍቅር ሰላም ይነሳቸዋል። ይህንን ልዩ ፍቅር፣ ይህንን አንድነት፣ ይህንን ሰላምና ፍቅር ለመተናኮል ሄሮድሳውያን ሰይፋቸውን ያነሳሉ። ክርስቶስንም፣ ድንግል ማርያምንም፣ ዮሴፍንም፣ ሶሎሜንም፣ እረኞችንም የጥበብ ሰዎችንም አያገኟቸውም። ሰይፋቸው የሚያርፈው ምንም በማያውቁ የቤተልሔም ሕጻናት ላይ ነው። ሐዲሳን ሄሮድሳውያንም በአካልና በወሬ የሚሰነዝሩት ሰይፍ የሚጎዳው በአካልና በአእምሮ ሕጻናት የሆኑትን ነው። የሚያልቁትና እያለቁ ያሉት ሕጻናቱ ናቸው። አድገን ተምረን ወላጆቻችንን እንረዳለን፣ ለሀገር ለወገን እንተርፋለን ብለው የሚጓጉት ሕጻናትና ወጣቶች ናቸው እየተጎዱ ያሉት። ሄሮድስ ምንም ያህል ሰይፍ ቢመዝ፣ ምንም ያህል ሕጻናትን ቢጎዳ፣ ምንም ያህል ለጊዜው ችግር ቢፈጥርም የክርስቶስን ተልእኮና ጉዞ ግን አልገታውም። ሄሮድስ ክፉ ታሪኩን ትቶ ጠፋ። ክርስቶስ ግን የዓለም ብርሃን ነው። የቤተልሔሙ ብርሃን ለዓለም ተርፏል። የቤተልሔሙ ፍቅርና አንድነት ለዓለም ተርፏል። የቤተልሔሙ ሰላምና ይቅርታ ለዓለም ተርፏል። ሄሮድስ ግን የለም። ለዚህ ነው ሄሮድስነትና ከሄሮድስ ጋር መቆም ከጊዜያዊ ትርፍ ያለፈ ነገር አያስገኝም የምንለው። የበረቱ ዜጎች መሆን ጊዜያዊውን ፈተና የሚሻገር የላቀ ክብር አለው ብለን ነው የምናምነው። ጠቅላይ ሚኒስትሩ እንዳሉትም በቤተልሔም የዛሬ 2000 ዓመታት የተፈጸመውን አስደናቂ ታሪክ ለማሰብ ዛሬም ብዙዎች በየዓመቱ ሚሊዮኖች ወደ ቤተልሔም ይጎርፋሉ። በህብረ ብሔራዊነት ያገኘናቸውን ጸጋዎች ይዘን ኢትዮጵያዊ አንድነታችንን ካጸናን፣ ልዩነት መለያየት፣ አንድነት መጠፋፋት አለመሆኑን ካስመሰከርን ሄሮድሳውያንን ተሻግረን ለትውልድ የሚተርፍ ታሪክ እንሰራለን። ሚሊዮኖች ይህንን ታሪክ ለማየት እንደ ቤተልሔም ወደ ኢትዮጵያችን የሚጎርፉበት ዘመን ሩቅ አይሆንም ነው ያሉት ጠቅላይ ሚኒስትሩ ለመላው የኢትዮጵያ ሕዝብ የክርስትና እምነት ተከታዮች መልካም የገና በዓል እንዲሆን በተመኙበት የመልካም ምኞት መግለጫቸው።
ገኙ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ በልደቱ ሰላም በምድር ይሁን የሚል የሰላም መዝሙርን ያሰማን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለ2012ኛው ዓመት በዓለ ልደቱ በሰላም አደረሰን አደረሳችሁ።
የኢትዮጵያ ካቶሊካዊት ቤተ ክርስቲያንም የክርስቶስ የልደት በዓልን ታከብራለች። የቤተ ክርስቲያኗ ሊቀ ጳጳስ ካርዲናል ብርሃነ ኢየሱስ ሱራፌል የክርስቶስ መወለድ ለዓለም ታላቅ ደስታ መሆኑን ይናገራሉ። ለዚህ የደስታ በዓል የእንኳን አደረሳችሁ መልእክታቸውንም አድርሰዋል።
ብፁዓን ጳጳሳት፣ ክቡራን ካህናት፣ ገዳማውያንና ገዳማውያት፣ በክርስቶስ የተወደዳችሁ ምዕመናንና ሕዝበ እግዚአብሔር፣ በኑሮ፣ በትምህርትና በስራ ከሀገራችን ውጪ የምትኖሩና የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ፣ በጎ ፍቃድ ላላችሁ ሰዎች ሁሉ፣ ክቡራትና ክቡራን፣ ከሁሉ አስቀድሜ እግዚአብሔር አባታችን በምሕረቱና በቸርነቱ ጠብቆ ለጌታችን መድኃኒታችን ኢየሱስ ክርስቶስ የ2012 ዓመት የልደት በዓል በሰላምና በጤና አደረሳችሁ በማለት ለመላው ምዕመናን በኢትዮጵያ ካቶሊክ ቤተ ክርስቲያን ጳጳሳት ጉባኤና በራሴም ስም መልካም ምኞቴን እገልጽላችኋለሁ።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዶና የኢትዮጵያ ወንጌላዊት ቤተ ክርስቲያን ፕሬዝዳንት ቄስ ዮናስ ይገዙም ለገና በዓል የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ምዕመናን እና ለመላው የክርስትና እምነት ተከታዮች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን እላለሁ።
በሀገር ውስጥና በውጭ ሀገር የምትኖሩ ኢትዮጵያውያን፣ በየሆስፒታሉ በሕክምና ላይ ያላችሁ፣ በየማረሚያ ቤቱ የምትገኙ የሕግ ታራሚዎች፣ እንዲሁም በተለያዩ ምክንያቶች ከቤት ንብረታችሁ በመፈናቀል ችግር ደርሶባችሁ በየመጠለያ ጣቢያው የምትገኙ ዜጎቻችን፣ እንዲሁም የዩኒቨርሲቲ ተማሪዎችና የሌሎች ከፍተኛ ትምህርት ተቋማት ተማሪዎች፣ ምሕረቱንና ቸርነቱን አብዝቶልን በሰላምና በጤና ጠብቆ ለ2012 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልደት በዓል ላደረሰን አምላካችን ክብርና ምስጋና ይድረሰው እያልኩ በራሴና በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ስም እንኳን ለብርሃነ ልደቱ አደረሳችሁ በማለት መልካም ምኞቴንና የተሰማኝን ደስታ ሊገልጽላችሁ ወዳለሁ።
የሃይማኖት መሪዎቹ ከመልካም ምኞታቸው ባሻገር የሰላም ጥሪም ለኢትዮጵያውያን አስተላልፈዋል። ሰላም ከደፈረሰ የህብረተሰቡ ኑሮ መናጋቱ፣ ልማት መቆሙና ድህነትና ችግር መንሰራፋቱ አይቀርምና ለሁሉም ነገር መሰረት ለሆነው ሰላማችን ሁላችንም ዘብ እንቆም የሚል መልእክት ነው ያስተላለፉት። ህዝበ ክርስቲያኑ የቆየ አብሮነትና ፍቅሩን ማስቀጠል አለበት፣ ከክፋትና ጥፋት መንገድ በመራቅም ሀገሩን ሊጠብቅ ይገባልም ነው ያሉት የሃይማኖት መሪዎቹም።
የሰላም ጥያቄ የህልውና ቁጥር አንድ ጥያቄ መሆኑን ተገንዝበን ትልቁም ትንሹም ህዝቡም መንግስቱም ከምንም በላይ ለሰላም ያለመታከት መስራት አለበት።
ሰላም የውስጥ እረፍት ነው። ራሳችንን ከክፉ ስራና ከመጥፎ ነገር በመጠበቅ መልካም ነገርን እናድርግ። አንዳችን ለአንዳችን ጠላት ከመሆንና በጠላትነት ከመተያየት እርስ በርሳችን ተፈቃቅረን ተሳስበን እንኑር። ያለንበት ሁኔታ አስጨናቂ መስሎ ቢታየንም ፈተናዎችን በድል የሚያሸንፍ ጌታ ስላለን ወደ እርሱ የጸሎት ልመናችንን ማቅረብ አንርሳ።
አገራችን ሰላምን ተግተው የሚሰብኩ፣ የሚጸልዩ፣ ያንንም በስራ የሚተረጉሙ፣ ለአብሮነታችን እሴት መጎልበት የሚጥሩ፣ ሰላም ልዕልናውን እንድትጎናጸፍ የሚደክሙ የመልካም ልብ ባለቤቶች በመካከላችን አሉ። እኛ ሁላችንም የእነሱንም አርአያ ልንከተል፣ ልንደግፋቸው፣ ልናበረታታቸው ይገባናል። ስለዚህ ከአመፅ ርቀን ሰላምን ማስፈን ይገባናል።
የሃይማኖት መሪዎቹ በመልእክታቸው ክርስቲያኖች የገና በዓልን ሲያከብሩ አቅመ ደካሞችን መርዳት፣ የታመሙትን መጠየቅና የታሰሩትን መጎብኘትን ሊዘነጉት አይገባም ብሏል። በአጠቃላይ የክርስቶስ ልደት በዓልን በሌሎች መልካም ተግባራት እንዲያሳልፉትም ነው በመልእክታቸው የጠየቁት።
50 ሲሸጥ መካከለኛና በሳል ደግሞ 250ና 280 ብር ተገበያይቷል። እንቁላልም የሀበሻ 5 ብርና 5 ብር ከ50 ሲሸጥ የፈረንጆቹ ከ4 ብር ከ50 እስከ 5 ብር ተሽጧል።
የዶሮ ገዛን፣ ቆጮ ገዛን፣ ኮባ ገዛን፣ እየሄድ ነው። ከልጄ ጋር ነኝ። ገበያው ቆንጆ ነው። አቅርቦት በሙሉ አለ። ዋጋው ግን በጣም ውድ ነው። ቆጮ አሁን የገዛ ነው አንዷ ንስር 60 60 ብር ሂሳብ ነው ማለት ነው የገዛ ነው። ዶሮም ውድ ነው። 500 500 ብር አሉ። 500 500 ብር ገዛን። ቅቤም ጥሩ ነው። 3 ከ50 ይላሉ። አዎ አንደኛው ሸኖ አንደኛው ለጋ ቅቤ እንደሱ ይላሉ። እንደሱ ገዝተናል። እኛም
ገበያው በጣም ቆንጆ ነው። ሽንኩርት ከ10 እስከ 11 እስከ መጨረሻ 13 ነው። ቆንጆ ሽንኩርት ነው። ማር 140 150 የብርስ ዶሮ እስከ 400 ብር ቆንጆ ዶሮ።
የአበሻም የፈረንጅም ድብልቆች ናቸው። አቅርቦት ሰፊ ነው። የአበሻ አይደለም የፈረንጅ ቆንጆ ነው፣ ደህና ነው።
በቄራ ገበያ ብዙ ግብይት የታየበት የዶሮ ገበያም በተለየ መልኩ ብዙ ሸማቾች ሲንቀሳቀሱበት የነበረ ሲሆን የሀበሻ ከ350 እስከ 500 ብር፣ ድቅል የሚባለው ከ350 እስከ 550፣ የፈረንጅ ከ180 ጀምሮ ሲሸጥ ነበር። ሸማቾች እንዳሉት ዶሮ አቅርቦቱ ሰፋ ያለ ቢሆንም ዋጋው ላይ ግን ጭማሪን አሳይቷል።
ቆንጆ ዶሮ ነው። ይኸውልሽ ያው የበዓል እንትን ስለሆነ 500 ነው የገዛ ነው። የሀበሻ ነው፣ ያምራል።
ውድ ነው ዶሮ በጣም ተወዷል። 4 ከ50 የፈረንጁ ነው 4 ከ50 4 ከ70 ምናምን ይላሉ። የሀበሻውን ግን እኔ አሁን የገዛሁት 3 ከ70 ነው። በዓሉ ቆንጆ ነው፣ እግዚአብሔር ይመስገን።
ዶሮ አሁን ወጥቼ ነበረና 5 ከ50 ነው ያሉኝ። ደንግጬ ነው የተመለስኩት። እንግዲህ አራት ከምና እስከ 4 ከ50 አገኛለሁ ብዬ አስባለሁ። ጊዜው ነው የሚሉት እንግዲህ ዶሮ ላይ ነው ግን ጨምሯል። ዶሮ ግን ትንሽ ባለፈው 4 ከ50 ነው የገዛሁት ዶሮ፣ ዛሬ ግን 5 ከ50 ነው እያሉኝ ያለሁት። እንግዲህ እስቲ አሁን ደግሞ ዞር ዞር ልል ነው። አይ አቅርቦት አለ፣ ጥሩ ነው። በጣም ብዙ ዶሮ አለ፣ ይቀንሳል ብዬ አስባለሁ። ግን አሁን ወደ ማታ ይቀንሳል እርግጠኛ ነኝ። ለዛ ነው።
በሌላ በኩል በዚያው በቄራ ያለውን የበሬ የበግና የፍየል ግብይትን ለማየት እንደሞከር ነው በሬ ዝቅተኛው ከ16 እስከ 18 እና 20 ሺ ብር ሲባል መካከለኛ ከ30 እስከ 40 ሺ ብር ዋጋ ይጠራል። በግ ዝቅተኛ ነው የተባለው ዋጋ 1500 ብር ሲሆን እንደ በጉ ይዞታ 2 እና 3 ሺ ብር እየተባለ 4 ሺ ብር ድረስ ይጠራል። በተለየ ሁኔታ የሚመረጠው ፍየልም ጥሩ አቅርቦት እንዳለው ከሀረር እያመጣ የሚሸጠው የነገረን ነጋዴው ከዝቅተኛው 1800 ብር ጀምሮ 2000፣ 3000 እያለ እስከ 6000 ብር እንደሚሸጥ ነግሮናል።
አዎ፣ ከ3000 እስከ 6000 ብር ድረስ አለን ከፍተኛ ዋጋ። መካከለኛ 2000 ምናምን እኔ ጋር እነሱን አልያዝኳቸውም። እስከ 2000 ብርም 1500 1800ም አለ። እነሱ እንትና ዝቅተኛ በቃ 1800 ምናምን የሚባሉ ናቸው። አይ በጣም አሪፍ ነው። አዎ በጣም ምርት አለ፣ አቅርቦት በጣም አለ፣ እንስሳው አለ ሞልቷል። ከሀረር ነው የማመጣው።
በሽንኩርት ዋጋ መርከስ ሸማቹን እፎይ ያስባለውና በዶሮ ዋጋ ጭማሪ ደግሞ ሸማቹን ቅር ያሰኘው የዋዜማ ገበያ በሌሎች በዓላት ላይ እንደሚታየው ጭማሪዎች ወደ አመሻሽ ቅናሽ ሊኖራቸው እንደሚችል ከነጋዴዎች ሰምተናል።